እግዚአብሔር የተባረከ ይሁን። ዛሬ አንድ ሀሳብ ላይ ለመናገር ነው የመጣሁት። ሰሞኑን እንግዲህ በ social media ዎች ላይ እንደተከታተልነው በዚህ በምስሉ ላይ የምታዩት ሰው ጉዳይ በጣም መነጋገሪያ ሆኖ ነው የሰነበተው። እና እኔ ይሄንን ቪዲዮ በምመለከትበት ጊዜ ወደ ልቤ የመጣውንና ያሰብኩትን ነገር ለመናገር ነው የፈለግኩት ማለት ነው። ይሄ ልጅ ሳየው ወዲያው ትዝ ያለኝ ሉቃስ ወንጌል ምዕራፍ 10 ቁጥር 26 ነው። አንድ የሕግ አዋቂ የሕግ መምህር ወደ ጌታ ወደ ኢየሱስ ክርስቶስ መጥቶ የዘላለም ሕይወት ስለሚገኝበት መንገድ ኢየሱስን ጠየቀውና ሊፈትነው የሚል ቃል እዛ ላይ አለና ጌታ ኢየሱስ ክርስቶስ ምን አለው? በሕግ ምንድን ነው የተጻፈው? ምንድን ነው ሕጉ የሚለው አለው። ከዛ ቀጥሎ ያለው ነገር ምንድን ነው? እንዴት ታነባለህ ብሎ ጠየቀው ማለት ነው። እንዴት ነው የምታነበው? እና ይሄ ሰው ያነባል፣ ግን የሚያነብበት መንገድ የተሳሳተ እንደሆነና የሚያነብበት መንገድ ምን ያክል የተሳሳተ ራሱን ሊያጸድቅ ይላል እና ከመስመር የወጣ አነባበብ ያነብ እንደነበረ ክፍሉ ይናገራል ማለት ነውና
የመጀመሪያ ጊዜ አዲስ አበባ ከአርባ ምንጭ እስከ አዲስ አበባ በእግር ነው።
ይሄ ልጅን በምመለከትበትና በማይበት ጊዜ ከገረመኝ ነገር አንዱ አሁን ከእግዚአብሔር ጋር ተደባደብኩም ወይም ደግሞ መደባደብ የሚለውን ሀሳብ ያነሳው ከዘፍጥረት ምዕራፍ 32 ቁጥር 22 ጀምሮ ያለውን ሀሳብ በማንሳት፣ መጽሐፍ ብላ ደግሞ የሚለው ሕዝቅኤል ምዕራፍ 3 ላይ እግዚአብሔር ለሕዝቅኤል በራእይ የሚነግረውን ነገር ጠቅሶ ነው መጽሐፉን እንግዲህ የሚበላውና እየቀደደ የሚበላው። እግዚአብሔር በራእይ ለሕዝቅኤል ያሳየውን፣ ሕዝቅኤል በእውኑ ዓለም ሳይሆን በራእይ ያየውን ነገር እሱ ደግሞ በአካል እንትን ብሎ ነው እንግዲህ የምናየውና ይሄ ሰው ጋር በደንብ የሚታየኝ ነገር ቢኖር ያነባል፣ ግን የሚያነባውን ነገር በትክክሉ የገባው አይደለም። በተሳሳተ መንገድ የእግዚአብሔርን ቃል መረዳት ለስህተት ማጋለጥ ብቻ ሳይሆን ከፍተኛ አደጋ ውስጥ የሚከት መሆኑን በዚህ ልጅ አይተናል። እስቲ እንመልከተው ምን እንደሚል።
ባውት ማለት ነው። እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ፣ እግዚአብሔር ወንድ ከሆንክ ጌታ ሆይ እንደዚህ በቃ thank you ወድሃለሁ፣ አከብራለሁ ብዬ ስግደን ሰጥቼ አምልኮ ሰጥቼ ተንበርክኬ ለእግዚአብሔር ስተኛ አንድ ጥሩ ህልም
ተመልከቱ። ከእግዚአብሔር ጋር እደባደባለሁ ይላል። እግዚአብሔርን ወንድ ከሆንክ እለዋለሁ። አየህ፣ ወንድ ከሆንክ ከቻልከኝ፣ ጥያቄን ማትመልስ ከሆነ እያልኩኝ እደባደባለሁ፣ እንደ ቦክስ ከእግዚአብሔር ጋር ገጥማለሁ ነው የሚል።
ሰው አይቼ አላውቅም። በቃ አሁን ለመድኩ። ስለለመድኩ ሁሉ ጊዜ በቃ አሁን እግዚአብሔር ካልተናገረ ሁሉ ጊዜ ወደ ድብድብ ውስጥ ነው የሚገባው። በዛ የኔ ህይወት ለእግዚአብሔር ተመችቷል። Like ያድርጓል እግዚአብሔር። የኔ ጌታ ምስክሬ ነው። በቃ ተመችቶቷል እግዚአብሔር። እስካሁን በዚህ ምድር ላይ ከሐዋርያው እስራኤል ዳንሳ በላይ አይን የተከፈ
እንግዲህ የኔ ህይወት ለእግዚአብሔር ተመችቶታል እና እግዚአብሔር የኔን ህይወት like ብሎታል ብሎ ለራሱ ነው ፍርድ የሚሰጠውና ይሄ ልጅ በደንብ ሳየው እኔ ይሄ ልጅ ውጤት ነው፣ ውጤት ነው፣ የሆነ አገልግሎት ውጤት ነው። እንደ አባት በዚህ ምድር ላይ የማየው እስራኤል ዳንሳ ነው የሚል ሀሳብ ይናገራል። እርግጠኛ ባልሆንም የዛ አገልግሎት ውጤት ሊሆን እንደሚችል ግን እገምታለሁ።
እና በተሳሳተ በተንሻፈፈ መንገድ ያደገ፣ የተሳሳተ ትምህርት የተማረ ልጅ ነውና ውጤት ነው ይሄ ልጅ። አባት እንዳለው ያሳያል። የዚህ ትምህርት አባት እንዳለው እና ከራሱ ያመጣው እንዳልሆነ ነው ይሄንን የማየውና በትክክል የእግዚአብሔርን ቃል ያልተማረ፣ በትክክል መሰረታዊ ትምህርት ያልተማረ፣ መጽሐፍ ቅዱስን በራሱ መንገድ አጣሞ የሚረዳ ወይም አጣመው ያስረዱት እና መሰረታዊ ችግር ያለበት ሰው ነው። ነገር ግን ለዚህ ልጅ እዚህ መድረስ፣ ለዚህ ልጅ እንደዚህ አይነት ህይወት ውስጥ መግባት አስተዋጽኦ ያደረጉ አባቶች አሉት። አሉት አባቶች። የነሱ ልጆች ልጅ ነው ይሄ ልጅ። እርሱ አደባባይ ላይ ወጥቶ ስለተናገረው ነው እንጂ ያልተናገሩ ገና ከዚህ በላይ ጉድ ጉድ የሆነ አመለካከት ያላቸው በትልልቅ አዳራሽ ውስጥ የተደበቁ ትናንሽ ሰዎች እንዳሉ ማሳያ ነው። ማሳያ ነው። ማሳያ ነው። ይሄ እውነት ምን ያክል እየተገፋ እንደሆነ፣ የቤተ ክርስቲያን መድረኮች ምን ያክል እውቀት አልባ በሆኑ ሰዎች እየተሞሉ ስለሆነና ምድሪቱ ላይ ያሉ ሰዎች ደግሞ ምን እየተከተሉ እንደሆነ ማሳያ ነው። ከዚህ ንግግሩ በስተጀርባ፣ ከዚህ አመለካከቱ በስተጀርባ የዚህ አመለካከት ተከታዮችም እኮ አሉት። ስለዚህ ይሄንን ነገር ማረም የሚቻለው አባቶቹ ሲታረሙ ነው ልጆቹ የሚታረሙት። አባቶቹ ራሳቸውን ማየት አለባቸው፣ ህይወታቸውን መፈተሽ አለባቸው። ራሳቸውን መፈተሽ አለባቸው። ብዙ ንስሐ የሚያስገባ ነገር በምድራችን ላይ እንዳለ ማሳያ ነው። ውጤት ነው። ይሄ ልጅ ውጤት ነው። ቤተ ክርስቲያን ምን ያክል ስራዋን በሚገባ እንዳልሰራች ማሳያ ነው። አንዳንድ ሰዎች ለምንድን ነው ሚዲያዎች የሚያቀርቡት ይላሉ። እና እነሱማ ስራቸው ነው፣ ስራቸው ነው። እነሱ ስራቸው ነው። ከሌላ እምነት አንጻር ያሉ ሰዎች ስራቸው ነው። ስራቸውን እየሰሩ ስለሆነ ለምን ይህን አደረጉ አይባልም። ከዚህ የበለጠ ነገር መስራት አይችሉም። እና የሆነ ነገር ባገኙ ቁጥር ያንን ነገር በማግነን ትክክለኛውን እውነት ለመምታት ጥረት ነው የሚያደርጉት። የሚሳካላቸው አይደለም። ለእኛ ማህበረሰብ ግን እውነተኛ ትምህርት ነው። እንደዚህ አይነት የወረደ አመለካከት ያላቸው ሰዎች በመካከላችን እየበዙ መሆኑን ማሳያ ነው። በተለይ አዲስ አበባ አካባቢ ያላችሁ ሰዎች፣ ክርስቲያኖች፣ አማኞች ልታስቡበት ይገባል። የምትከተሉት ሰው ምን አይነት ሰው እንደሆነ፣ የምትማሩት ከማን እንደሆነ በጣም ደጋግማችሁ ማሰብ ያስፈልጋል። ክርስትና የህይወት ጉዳይ ስለሆነ። አንዳንድ ሰዎች አሉ ምድሪቱ ላይ ጥሩ ስም ያላቸው፣ ጥሩ church ያላቸው፣ ተሰሚ የሆኑ፣ አንዳንድ ጊዜ ሀሳባቸውን ሲያወጡ ግን በጣም ከባባድና የአውሬው ሀሳብ መሆኑን የሚያስታውቁ ሰዎች አሉ ምድሪቱ ላይ፣ በተለይ አዲስ አበባ አካባቢ ላይ ተቆጣጣሪ የሌላቸው፣ one man leadership ን የሚከተሉ፣ በቸርቹ ላይ ፈላጭ ቆራጭ የሆኑ፣ እንደፈለጉ የሚናገሩ፣ እንደፈለጉ የፈለጉትን የሚያደርጉ፣ ሁሉም ነገር በእጃቸው የሆነ፣ ሲመቻቸው የሚሰብኩ፣ ሳይመቻቸው ደግሞ ሌላ የሚያደርጉ፣ ሲገሰጹ የሚያስደበድቡ፣ ጭንቅላታቸው የቀጨጨ፣ ስጋዊ አቅማቸው ግን የደለበ፣ እስከ ማስደብደብ የጀመሩ መንፈሳዊ ማለት የሃይማኖት ጎረምሶች የበዙበት ጊዜ እንደሆነ ማየት የሚያዳግት አይደለም። ስለዚህ የእነዚህ ጎረምሶች፣ የሰፈር ጎረምሶች በጋርዱ በምኑ የሚዞሩ የነሱ ውጤት ነው ይሄ። እና ለምን ሰዎች ተቹን፣ ለምን ነቀፉን ማለት አንችልም። ራሳችንን ማረምና ማስተካከል፣ ከኛ ያልሆኑት፣ ከኛ ወገን ያልሆኑ ሰዎችን በአደባባይ ወጥተን እኛ ከዚህ ወገን፣ ከዚህ ትምህርት ወገን እንዳልሆንን በቃልም በእውነትም በማሳየት መመስከር ነው እንጂ ለምን ይሄ ሆነ ብለን ብዙዎቻችን ስንናደድ እሰማለሁ። ይሄ ተገቢም አይደለም። ቤተ ክርስቲያን ከዚህ የተለየች፣ አስተምሮዋ ከዚህ የተለየ ነው። ምናምነው ነገር የተለየ ነው እና እነዚህ ግን ጠባቂ የሌላቸው፣ ሀይ የሚል የሌላቸው፣ በምድሪቱ ላይ የፈሉ ወረበሎች ናቸው። በሰውም በእግዚአብሔርም ላይ የሚነሱ ማለት ነው። እነዚህን መንግስት ኃይል ሊላቸው ይገባል። ክርስቲያኖች የሆንን ደግሞ እነሱ ጋር ባለመካፈል እንደዚህ አይነቱን ጠማማ አገልግሎት ማስቆም ይጠበቅብናል የሚል ሀሳብ ነው ያለኝና እስቲ ተመልከቱት ምን እንደሚሆን።
ነቢይ አለ ብዬ አላስብም። ለኔ ማለት ነው። ለኔ ግን እግዚአብሔር ከሱ ራሱ ሰውሮታል። የኔ ነገር ሙሉ በሙሉ ማለት ነው።
መጽሐፍ ቅዱስን በመብላት እውቀቱን አውቃለሁ ብለህ ነው ወይስ ደግሞ የተለየ መጽሐፍ ቅዱስ ብላ የሚባል የሚል ትንቢት ተነግሮሃል?
እኔ አጠቃላ ከዘፍጥረት እስከ ራእይ አምስት መጽሐፍ ቅዱስ በልቻለሁ። እንደ ምግብ ነው፣ በቃ እንደዚህ እየቀደድኩ ነው የምበላው። ስለዚህ አሁን ይሄ መልእክት ለኢትዮጵያ ላይ የሚመለከቱ ሁሉ ለእስራኤል ዳንሳ share አድርጋችሁ ቶሎ አድርሱልኝ። እግዚአብሔር እንደዚህ ብሎኛል። አሁን እስራኤል እንደዚህ ሆኖ ከሞተ ገሃነም እሳት፣ ጥልቅ እሳት እንደሚገባ ነው እግዚአብሔር የተናገረኝ። ይኸው አለ አሁን እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም እግዚአብሔር እንደዚህ ቷ ቷ አድርገህ መሬት ላይ ቷ ቷ።
ያው እንግዲህ አባቱንም እስራኤል ዳናሳን ጥልቁ ይገባል ብሎ ነው የጨረሰው። አባትም ልጅም እዛው መግባታቸው ነው ማለት ነው። እርግጥ ነው አባቱ የገባበት ነው የሚገባው ልጁ እና ይሄ የሲኦል ትምህርት ነው። ይሄ የገሃነም ትምህርት ነው። በጣም የክርስቶስን መስቀል እና ወንጌልን ከንቱ የሚያደርግ፣ የቤተ ክርስቲያንን ትክክለኛ ስዕል የሚያጠፋ ነው። ይሄ ሁሉ ነገር ግን ከምን መጣ ካላችሁ እነዚህ ሰዎች መጽሐፍ ቅዱስ ሊያነቡ ይችላሉ። እርግጠኛም አይደለሁም እንደሚያነቡ። ግን የሚያነቡበት መንገድ የተሳሳተ ስለሆነ ነው። የተረዱበት መንገድ የተሳሳተ ስለሆነ ነው። መጽሐፍ ቅዱስን ማንበብ ብቻ ሳይሆን እንዴት እንደምናነበው ማወቅ ያስፈልጋል። እግዚአብሔር አነባበብ እንዲያስተምረን፣ እግዚአብሔር አነባበብ ያስተምረን። ለሌሎቻችን የሚለን ነው። ማንበብ ብቻ አይደለም። ብዙ ሰዎች በዓለም ላይ ጠፍተዋል። ኢየሱስ ክርስቶስ በውሃ ላይ ሄዷል ብለው፣ በውሃ ላይ እንሄዳለን ብለው ሰምጠው የሞቱ ብዙ ፓስተሮች አሉ እኮ። በቅርብ ጊዜ ቅበሩ፣ ከ3 ቀን በኋላ ከሙታን እነሳለሁ ያለ ፓስተር ቀብረውት እዛው ሞቶ ቀርቷል። እና እንደዚህ አይነት ልምምዶች በመጨረሻ ራሱን ብቻ ሳይሆን ብዙዎችን ይዞ የሚጠፉ ናቸው። ለራሱም የሚጠቅም አይደለም። እና ወንድሜ ይህንን መልእክት የምትሰማ ከሆነ አሁን አንተ ማገልገል አይደለም ያለብህ፣ እንደገና መጽሐፍ ቅዱስን ቁጭ ብለህ አንብብ። መጽሐፍ ቅዱስ ወረቀት እየቀደድክ መብላት ጤናህን ያበላሸዋል፣ ጤናህን ያውከዋል። በዛ መንገድ የእግዚአብሔርን ሀሳብ የአንተ ሀሳብ ማድረግ አትችልም። ስለዚህ ከዚህ የስህተት ትምህርትህ ወጥተህ ወንድሜ ትክክለኛውንና ፈሪሃ እግዚአብሔር ያለበትን ትምህርት ወደ አብያተ ክርስቲያናት ሄደህ እንድትማር ላንተም አበረታታሃለሁ ማለት ነውና ለሌሎቻችን ግን ለምን ተነቀፍን፣ ለምን በሱ ምክንያት፣ ይሄ አንድ ሰው ነው።
ቢበዛ እውነትን አይለውጠውም። ገብቷችኋል? ብዙ ውሸት እውነትን አይለውጠውም እና ክርስቶስ ኢየሱስ እውነት ነው። ያ እውነት ደግሞ አይለወጥም እና የስህተት ልምምድ፣ የስህተት አሰራር፣ የስህተት አካሄድ የሚሄዱ ሰዎች መንገዳቸውን እንዲያርሙ መምከር እና መመለስ ነው ከኛ የሚጠበቀው እንጂ ያን ያክል የሚያስጨንቅ ጉዳይ ሆኖ አይደለም። ግን ያለንበትን ትክክለኛ ነባራዊ ሁኔታ የሚያሳዩ ምልክቶች ናቸው እና ይሄ ልጅ ውጤት ነው። ላለፉት ዓመታት ሰርተን ያመጣነው ውጤት ነው እና ይሄ እሱ ሚዲያ ላይ ስለወጣ እንጂ ሚዲያ ላይ ያልወጡ በየጓዳውና በየሰፈሩ ስንት አይነት ክፋት፣ ስንት አይነት አመፅ የሚያስተምሩ ሰዎች እንዳሉ ማሳያ ነው። ህዝባችን ለምን ለምን ተላልፎ እንደተሰጠ ማሳያ ነው። ለማይረባ አእምሮ ታልፎ እንደተሰጠ ማሳያ ነው። ሰው ከእውነት ይልቅ ውሸትን መስማት እንዴት እንደሚያስደስተው ማሳያ ነው። የመጨረሻው ዘመን ክፋት ማሳያ ነው። ይሄ በመጨረሻው ዘመን ጳውሎስ ለጢሞቴዎስ ሲነግረው በመጨረሻው ዘመን የሚያስጨንቅ፣ በመጨረሻው ጊዜ የሚያስጨንቅ ነገር እንደሚመጣ እወቅ ይለዋል። እና ያስጨንቃል፣ የሚያስጨንቅ ዘመን ይመጣ ይልና ምንድን ነው የሚያስጨንቀው? ዓለምን አስጨናቂ፣ ዘመንን አስጨናቂ የሚያደርገው ነገር ምንድን ነው ብለን ስንፈልግ ሰዎች ይላል። ሰዎች ናቸው። ሴጣን አይልም፣ ሰዎች ናቸው። ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ሃይማኖትን የሚክዱ፣ እርቅን የማይቀበሉ፣ ይሄ ሁሉ ያልተገባ የሰው ባህሪ ምድርን አስጨናቂ እንደሚያደርጋት ነው። እና እነዚህ ሰዎች የመጨረሻው ዘመን ምልክቶችም ናቸው። ስለዚህ ከነዚህ ሰዎች የምንማረው ላለፉት 3 እና 4 ዓመታት፣ 5 6 ዓመታት በተለይ አዲስ አበባ አካባቢ ያለ የወንጌል አገልግሎት በክፉዎች፣ በአመፀኞች፣ ቃል አልባ በሆኑ ሰዎች፣ እውነተኛ ትምህርት አልባ በሆኑ ሰዎች እጅ እየወደቀ መሆኑን የምናይበት ነው እና በዚህ 3 4 ዓመታት ውስጥ መጽሐፍ ቅዱስ ምንም አያደርግልንም የሚሉ ሰዎች ተነስተዋልና እነዚህ ሰዎች እንደ ፕሮቴስታንት ወይም እንደ አማኞች መቆጠራቸው በራሱ የሚገርም ነው። እነዚህ ከኛ ወገን አይደሉም፣ እነዚህ ከኛ ዘንድ አይደሉም። ምንም እንኳን ከኛ ዘንድ የወጡ ቢሆንም እንኳን ከኛ ወገን ግን ያልሆኑ፣ ከክፉ የሆኑ፣ ከጨለማ የሆኑ፣ ከአጋንንት የሆኑ ናቸው ማለት ነው እና ይህንን እነዚህን ልንሰማ አይገባም። እነዚህም እውነተኛውን አገልግሎት የሚወክሉም አይደሉም ነው የሚለው እና ኤኔታ ቲዩብ እንግዲህ ይህንን አቅርቧል። ከዚህ በፊትም ደግሞ ማን ነው አንድ ወንድማችን የዳዊት ሞላልኝ ወንድም ኢዮሳስ I think እሱ አቅርቦታል እና እነዚህ ሰዎች እንግዲህ ለምን እንዳቀረቡት የሚያውቁት እነሱ ናቸው። ምን እንደተጠቀሙበት የሚያውቁት እነሱ ናቸው። ምንድነው motive ኣቸው የሚያውቁት እነሱ ናቸው። እና እንደዚህ አይነቱን interview፣ እንደዚህ አይነቱን ንግግር ለህዝብ ማውጣት ያንጻል ወይስ አያንጽም ነው ወይስ ተራ ገንዘብና ሳንቲም ማግኘት ነው አላማቸው የሚለውን እነ ሶፎንያስ ይሄንን በደንብ ቢያስቡበት እና በደንብ እግዚአብሔር የሰጣቸውን እድል መልካም ነገርን በመስራት ቢጠቀሙበት የተሻለ ነው የሚል ለወንድሜ ለሱም እንደው ይህን ቢያየው ትምህርት የሆነው ዘንድ ላለው። ምክንያቱም ኢየሱስ ክርስቶስ በዚህ ምድር ላይ እውነትን ነው ያስተማረው። እውነት እውነት እላችኋለሁ ነው ብሎ እውነቱን ሲያስተምር ሰዎቹ ውሸቱን አወቁ እና ዝም ብሎ ሐሰተኞችን እግዚአብሔር በሰጠን ቦታ ላይ ሐሰተኞችን እያመጣን ለጊዜያዊ የገንዘብና የዩቲዩብ ትርፍ ብለን ትልቁን ስዕል የምናበላሽ ከሆነ ዋጋ የምንከፍልበት መሆኑን ማወቅ ይጠበቅብናል። ይሄ የሚያንጽ አይደለም።
የሚያንጽ አይደለም። እና ወንድሜ እግዚአብሔር በሰጠህ በር፣ እግዚአብሔር በከፈተልህ በር ሊሰራ የሚገባ interview ልታረጋቸው የሚገቡ ትልልቅ የእግዚአብሔር ሰዎች አሉና እነሱን በማቅረብ ምድርን የሚያንጽ ነገር ብትሰራ ለአንተም ለሌሎቹም በረከት ነውና እግዚአብሔር በሰጠህ ነገር ላይ በትክክል እየተጠቀምክበት ያለ አይመስለኝም። እግዚአብሔር ሚዲያ ሰጥቶህ፣ አቅም ሰጥቶህ፣ ብር ሰጥቶህ፣ እግዚአብሔር እንድትሰራ እድሎችን አመቻችቶልህ በአግባቡ ግን ወንድሜ ሶፎንያስ፣ I think ስምህን ካልተሳሳትኩ፣ በትክክል እየተጠቀምክበት ያለ አይመስለኝም አንተም ቢሆን። ስለዚህ ከወንድምህ ከኬፋ እንድትማር አበረታታለሁ። ብዙ ትልልቅ ሚዲያዎች አሉ። እኔ በዚህ አጋጣሚ ወንድሜ ኬፋን በጣም appreciate ማድረግ ፈልጋለሁ። የእሱን ፕሮግራሞች እከታተላለሁ። አስተማሪ የሆኑ፣ ገንቢ የሆኑ፣ ትውልድን የሚያንጹ ነገሮች የሚቀርቡበት ዝግጅት ነው እና ከሱ ብትማር፣ አጠገብህ ካለው ከሱ ብትማርና መንገድህን ብትቀይር ወንድሜ እመክርሃለሁ። እና እንደዚህ ተራ ነገር እየሰበሰብክ፣ እንደዚህ ቆሻሻ ነገሮች እየሰበሰብክ የእግዚአብሔርን ቤት ነገር ባታበላሽ ለአንተም የሚጠቅምህ ይመስለኛል። እና ከዚህ በላይ መናገር ማለት አይጠቅምህም፣ ግን ለእኔም ከድካም ውጭ የሚያተርፍልኝ ነገር የለም። ግን አገልግሎትህን ቆም ብለህ ብታስበው ወንድሜ ሶፎንያስ፣ ይሄ ለአንተ የግል አስተያየቴን ነው የማቀርበው ማለት ነው። እርግጠኛ ነኝ ይህን መልእክት ትሰማለህ እና ነገሮችን ታሻሽላለህ የሚል ጽኑ እምነት አለኝ ማለት ነው። ለአጠቃላዮቻችን ግን ይሄ እኛን ወይም ክርስቲያኑን ማህበረሰብ የሚገልጽ ስላልሆነ ቅዱሳኖች በዚህ ነገር ልትረበሹ አይገባም እና ብዙ ሰዎች በውስጥ መስመር ምንድን ነው ይሄ ነገር፣ የት ደረስን እያሉ ተረብሸው ስላየው ነው ይሄን ሀሳብ ለመናገር የወጣሁትና በተለይ ሚዲያ ላይ የምትሰሩ ሰዎች ምን እንደምትሰሩ ልትጠበቁ ይገባል። እና ደክማችሁ ለፍታችሁ ገንዘባችሁን ጊዜያችሁን አወጥታችሁ ክፋትን የምታበረታቱ ከሆነ ተሳስታችኋል። እና መታወቅ አዋቂ አያደርግም። ለመታወቅ ነው ብዙ ጊዜ ሰው እንደዚህ የሚያደርገው። መታወቅ ልትታወቅ ትችላለህ በክፋት፣ ግን አዋቂ አያስብልም። ማለት በጠማማ መንገድ ሄዶ መታወቅ መንፈሳዊነት አይደለም። በክፋት መንገድ ሄዶ በዛ መልኩ ለመታወቅ መሞከር ከሴጣን ጋር እንደ መተባበር ነው የሚቆጠረውና ወንድሜ እንግዲህ በጣም ራስህን እና እግዚአብሔር የሰጠህን ራስህን እንድታይ፣ እግዚአብሔር የሰጠህን ደግሞ እድል በአግባቡ እንድትጠቀምበት ወንድሜ ሶፎንያስ እውነት ለመናገር ራስህን እንድታይ ነው ማበረታታ። ብዙ ሰዎች እየተሰናከሉብህ እንዳለ አንተም የምታውቅ ይመስለኛል። ባጠገብህ ትልልቅና በሳል የእግዚአብሔር ሰዎች እንዳሉ አውቃለሁ። እነሱም ይህን ነገር ዝም ብለው ማየታቸው በራሱ የሚያስገምታቸው ነው። በአካባቢ ያሉ ሰዎች በዚህ መንገድ ስትሄድ ተመለስ ብለው አለመንገራቸው እውነት ለመናገር የሚገርም ነው፣ የሚገርም ነው። እና መንገድን አስተካክለህ ትክክለኛ ነገር ብትሰራ ለአንተም ለሌሎችም በረከት የምትሆን ይመስለኛል። እና እንደዚህ አይነት ህፃናትን ያመጣህ እንደው ማለት የእግዚአብሔርን ነገር ባታበላሽ የሚሻል ይመስለኛል። ሁልጊዜ ባላደገ አእምሯችን ያገኘነው የትኛውም ያደገ ነገር ያጠፋናል። ሰው ባላደገ አእምሮ ያደገ ሚዲያ ሲያገኝ ይጠፋል። ባላደገ አእምሮ ያደገ ብር ሲያገኝ ይጠፋል። ስለዚህ እግዚአብሔር በሰጠን ነገር መጥፊያችን እንዳይሆን በማስተዋል ልንመላለስ ይገባል የሚል አመለካከት ነው ያለኝ። ይህንን መልእክት እየተከታተላችሁ ያላችሁ ወገኖቼ እግዚአብሔር ዘመናችንን እንዲባርክ፣ እድሜያችንን እንዲባርክ፣ ሀገራችንን እንዲባርክ፣ በተለይም የኢትዮጵያን ቤተ ክርስቲያን እግዚአብሔር እንዲረዳት ሁላችን ልንጸልይ ይገባል። ምክንያቱም የኢትዮጵያ አገልግሎት በጎረምሶች እጅ እየወደቀ ነው። ወንጌልን በካዱ ሰዎች፣ ወንጌልን በጠማማ መንገድ በተረዱ ሰዎች እጅ እየወደቀ ነው። በተለይ እዚህ አዲስ አበባ አካባቢ ያለ አገልግሎት ህዝቡም ገንዘቡም በእነዚህ ሰዎች እጅ እየገባ ነውና አንድ ቀን እንደው መንግስትም ያስታግሳቸዋል የሚል ጽኑ እምነት አለኝ። ምክንያቱም እያሳሳቱ ሰዎችን ወደ ድህነት መውሰድ፣ ሰዎችን ማክሰር፣ ሰዎችን ከመንፈሳዊ ነገር ማውጣትና ሰዎችን መቀማት በራሱ ወንጀል ስለሆነ ማለት ነው። ወንጀል ስለሆነ የኢትዮጵያ መንግስት አንድ ነገር ያደርጋል የሚል እምነት አለኝ። የጊዜ ጉዳይ ካልሆነ በስተቀረ መንግስት አንድ ነገር እንደሚያደርግ በእንደዚህ አይነት ዝም ብለው ቤተ ክርስቲያን የሚል ስም ሰጥተው ከፍተው ገንዘብን የሚሰበስቡ ነጋዴዎችን ነገር ህጋዊ ፈቃድ የሰጠውም አካል እነዚህን ወንበዴዎች ዝም ብሎ ያያቸዋል የሚል እምነት የለኝም። ሊያስታግሳቸው የሚችል መሆኑን ጽኑም እምነት አለኝ። በተረፈ እግዚአብሔር ማስተዋሉን ይስጠን። እግዚአብሔር ይባርከን። በእውነት እግዚአብሔር ይመልሰን። በእግዚአብሔር ላይ በድፍረት የሚናገሩ እንዲህ አይነት ሰዎችንም እግዚአብሔር ይቅር ይበላቸው። እግዚአብሔር ይቅር ይበላቸው። ስለሰማችሁኝ አመሰግናለሁ። ዛሬ እንግዲህ በዚህ ጉዳይ ላይ አስተያየት ለመስጠት ብቻ ነው የመጣሁትኝ። ስለተከታተላችሁኝ እግዚአብሔር ይባርካችሁ። ተባረኩ። ይህንን መልእክት ለሚገባቸው ሰዎች እንደምታደርሱልኝ እርግጠኛ ነኝ። እግዚአብሔር ይባርካችሁ።